ጤና ይስጥልኝ፣ እንደምናችሁ ወንድሞቼ እህቶቼ። የአሁኑ መልእክት በተለይ በኢትዮጵያ ዩኒቨርሲቲዎች ላላችሁት ነው። ምናልባት LinkedIn ላይ አይታችሁ ሊሆን ይችላል። Third generation ወይም ደግሞ በሶስተኛ ዙር የተከፈቱ የኢትዮጵያ ዩኒቨርሲቲዎች በተለይ እናንተን ይመለከታል። ይህን ያልኩበት ምክንያት ቅርብ ጊዜ አንድ proposal እንድናስገባ ተጠይቀናል። ማለት ተጠይቀን ሳይሆን ያው ማንም ማየት በሚችል ሁኔታ የአሜሪካ መንግስት የአሜሪካ ዩኒቨርሲቲዎችን እና የኢትዮጵያ ዩኒቨርሲቲዎችን የሚያቀራርብ፣ አብሮ የሚያሰራ እንትን አለ፣ የገንዘብ ድጋፍ ዝግጁ አድርጓል እና እሱን እንድናመለክት እድሉ አለ። በዚህ አጋጣሚ አንደኛ እንድታውቁ፣ ሁለተኛ ደግሞ አብረን እንድንሰራ ጥያቄ አቅርቤ ነበረ። እንግዲህ እኛ concept note ጽፈናል። ሁለት ገጽ ናት ለአሁኑ የሚጠየቀው። የሚቀበሉን ከሆነ፣ ወደሚቀጥለው ዙር የምናልፍ ከሆነ የበለጠ በሰፊው እንነግራቸዋለን። ነገር ግን በዚህ አጋጣሚ በተለይ ኢትዮጵያ ዩኒቨርሲቲዎች ውስጥ ያላችሁትን እንደው አንድ አስተያየት መስጠት ፈለግኩ ካለኝ experience፣ እንደዚሁም አሁን እያየው ካለሁት ማህበራዊ ሚዲያ ላይ የተለያዩ በኢሜይል የሚመጡ መልእክቶች አሉና አብዛኛው በተለይ ለዚህ አሁን ለምለው ንግግር የሚጠቅመው፣ ለኢትዮጵያ ዩኒቨርሲቲ መምህራን የሚጠቅመው የ call for proposals ወይም ደግሞ grant የምናገኝበት መንገድ ሲኖር ማለት ነው። አብዛኞቻችን ምንድን ነው በደንብ connect ካለማድረጋችን የተነሳ፣ ጥሩ ሙያዊ ህብረት መፍጠር ባለመቻላችን ክፍተት grant ኡ call for proposals ሲኖር እርስ በርስ መፈላለግ እንጀምራለን። ለምሳሌ እንዲህ አይነት grant አለ እንጻፍ ምናምን መባባል እንጀምራለን ማለት ነው። ይሄ practically ምን ማለት ነው? ሰርገኛ መጥቷል በርበሬ ቀንጥሱ የሚባለው አይነት ቀድሞ ahead of time ገባህ አብረህ ጥሩ project proposal ለመጻፍ በደንብ መተዋወቅ ይፈልጋል። ገንዘብ ነው የምትጠይቀው፣ ትልልቅ resource ነው። ገንዘብ ጥሩ ነገር ሰርቶ ቆንጆ ነገር የሚያመጣልህን ያህል ገንዘብ በመኖሩ ምክንያት ማአት ሰዎች ሲጣሉ አይቻለሁ እኔ። ብር ጥሩ ነገር ማምጣት ሲገባው በብር ምክንያት ስንት ሰው ሲናከስ አያለሁ። እና ለምንድን ነው ይሄ የሚሆነው? አንደኛ ቀድሞ ባለመተዋወቅ፣ ይህ ድረስ ይህ ድረስ አለ አይደል? ቅድም እንዳልኩት አሁን proposal ማስገባት አለብን፣ ዛሬ መፈላለግ መጀመር ማለት ነው። ይሄ ምንም ያን ያህል ለስኬት አያደርስም እንዲህ አይነት ነገር። ግን በትንንሽ ነገር ቀድመን ብንተዋወቅ፣ አብረን መስራት ብንጀምር ምናምን፣ ስለ ፋይናንስ ስርዓቱ አሰራር ምን አይነት capacity እንዳለን የሰዎችንም ባህሪ እናውቃለን በዛ መሃል ማለት ነው። ብዙ አይነት grant ኦች አሉ፣ እመኑ። በአመት እኔ አሁን እዚህ አሜሪካ ሀገር ከመጣሁ almost 2 ዓመት አልሞላኝም። ቢያንስ 10 ቆንጆ proposal ኦች ሊገቡበት የሚችሉበት እድል አይቻለሁ። ከእነኛ ውስጥ አንድ ሁለቱን ሞክረናል። ሞክረን የወደቅነውም አለ። አንደኛ ነገር መሞከርና መውደቅ የ process ኡ አካል መሆኑን መረዳት፣ ሁለተኛ ቀድሞ ተሰባስቦ መጠበቅ። ለምሳሌ economics department ውስጥ ካለህ የኢትዮጵያ ዩኒቨርሲቲዎች ውስጥ እውነት ግን ሌላ ዩኒቨርሲቲ ያሉ economist ባለሙያዎች ምን ያህል ጋር እየሰራህ ነው ነው ትተዋወቃላችሁ። ለምሳሌ የተለያየ skill ያለው፣ የተለያየ ልምድ ያለው፣ ከዚህ በፊት grant ሰርቶ የሚያውቅ ሰው፣ አንድ ሰው ጅማ ካለ፣ አንዱ አሶሳ ካለ፣ አንደኛው ጅጅጋ or ሰመራ፣ አንዱ ደግሞ ባህር ዳር፣ አንዱ ደብረ ማርቆስ፣ እንደዚህ connect ብናደርግ national representation ኑ አሪፍ ነው። እንደገና ቀድመን ተዋውቀናል። በጣም ፈጥነን መሄድ እንችላለን ማለት ነው። Grant ስንጠብቅ ደግሞ እግረ መንገዳችንን አጫጭር ኮርሶች ለምሳሌ አብረን ኦንላይን በነፃ ብናስተምር፣ you see፣ የጋራ ፎረሞች ብናደርግ፣ within country መጠያየቅ፣ አብሮ መስራት እንትን ቢጠነክር በቃ grant ለመጻፍ አትቸገርም። እኔ ብዙ ማውቃቸው በስራ አጋጣሚ ያወቅኳቸው የተለያዩ የኢትዮጵያ ዩኒቨርሲቲዎች ውስጥ ያሉ ሰዎች አሉ። Anytime የምጽፍላቸው፣ በማንኛውም ሰዓት ኢሜይል ምልክላቸው፣ እነሱም ቢቸገሩ እኔን የሚጠይቁ፣ ቀድሞ የተዘጋጀ ሙያዊ ህብረት ማለት ይሄ ነው። ነገ እድል ቢመጣ አብሮ ለመስራት አይከብደንም ማለት ነው። ግን ብዙዎቻችን ደግሞ ምንድን ነው እዛችሁ በእኛ department ብቻ፣ ለምሳሌ አንተ ግብርና ኮሌጅ ካለ ጤና ኮሌጅ ያለ ሰው ጋራ ምናልባት ምንም ግንኙነት አልፈጠርክም። Even with ከአንዱ department ሌላ department እንኳን በአንድ ኮሌጅ ውስጥ ያን ያህል አብሮ ማይሰራ ብዙ ማውቀው ሰው አለ። ኢትዮጵያውያን እወቁ፣ በጣም ትልቁ የምናባክነው ነገር ምንድን ነው? ማአት ሰው አለን፣ ብዙ የተማረ ሰው አለ፣ ብዙ የልማት እድል እጃችን ላይ አለ። ነገር ግን እውቀታችንን አውጥተን አልተጠቀምንበትም። በተለይ ዘመናዊ አሁን የደረስንበት ዓለም በሚፈልገው ልክ ማለት ነው። ወንድሜ ገንዘብ ላይኖር ይችላል።
ቴክኖሎጂ ላይኖርህ ይችላል ማለት ነው። ነገር ግን ሀገር ውስጥ በአንተ ሙያ ልክ ሌላ department፣ ሌላ ዩኒቨርሲቲ ውስጥ፣ ሌላ መንግስታዊ የሆኑ መንግስታዊ ያልሆኑ ተቋማት ውስጥ ያሉ ሰዎች ጋር አለመተዋወቅ ግን በዋናነት የአንተ ክፍተት ነው ማለት ነው። እንደው ገንዘብን እንኳን አለ እኮ፣ ገንዘብ አለ። ኢትዮጵያ ገንዘብ እንዳላጣች እኔ አውቃለሁ። በገባኝ ልክ እስከ ዛሬ ባለችኝ የእውቀት ደረጃ የእኛን ሀገር ስገመግም ትልቁ ያጣነው ገንዘብ አይደለም፣ ያጣነው ሀብት አይደለም። ያጣነው ምንድን ነው? በጣም ዛሬ ዓለም በደረሰበት የእውቀት ደረጃ ልክ አብሮ የሚሰራና ችግሮችን በጋራ ለመቅረፍ በ department ም በለው በኮሌጅም በለው ሀገር ውስጥና ሀገር ውጭ ያሉትን እድሎች አሟጦ የሚጠቀም ሰው ነው ያጣነው ማለት ነው። So this is opportunity። አሁን እኔ አብረን እንስራ እያልኳችሁ ነው ያለሁት። እንዴት ከኔ ጋር ትሰራለህ? ለምሳሌ በየሳምንቱ ቅዳሜ ቅዳሜ በኢትዮጵያ ሰዓት 12 ሰዓት LinkedIn ላይ እየተወያየን ያለ ነው። ስንት የኢትዮጵያ ዩኒቨርሲቲ መምህራን ናቸው እዛ ቤት እየመጡ ያሉት ነው። እኔ በዛ ነው የምገመግመው። በጣም ብዙ ወጣቶች ስራ የሚፈልጉ ሰዎች ምናምናምን ይመጣሉ። አንዳንድ የኢትዮጵያ ዩኒቨርሲቲ መምህር እኮ እስካሁን LinkedIn account ያልኖረው ይኖራል። በእውነት ፌስቡክ ላይ ብቻ የምታየው አለ። LinkedIn ስትለው አለኝ ግን ምንም አድርጌበት አላውቅም። ወንድሜ ነቃ ማለት አለብህ። ሰዎች ከዛ አልፈው online publish እያደረጉ ነው ያሉት። አሁን አብረው እየሰሩ Google Document ን ብቻ በመጠቀም አሪፍ systematic review፣ Zotero የሚባሉ የተለያዩ ሶፍትዌሮች አሉ። Qualtrics የተለያየ data መሰብሰቢያ ቴክኒክ አለ። ሰዎች በጣም አብረው እየሰሩ quality የሆነ research generate እያደረጉ ነው ያሉት። አጫጭር ኮርሶች፣ ስንት አይነት አጫጭር ኮርስ ነው ያለው ዓለም እየሰራ ያለው አሁን። የእኛ ዩኒቨርሲቲ መምህራን ነቃ ማለት አለብን። ማለት ኢንተርኔት ካለ ይበቃል። አብዛኛው የኢትዮጵያ ዩኒቨርሲቲ ውስጥ ደግሞ በጣም ፈጣን ኢንተርኔት እንዳለ አውቃለሁኝ እኔ። እና በዚህ አጋጣሚ አደራ አደራ አብረን የምንሰራው ነገር አለ። እኔ ጋር proposal ኦች የምናስገባባቸውንም ተቋማት ጭምር አውቃለሁ ማለት ነው። አሁን ግን ከኛ መምህራን side ትንሽ ጥረት ማሳየት አለባችሁ። ብዙ ሳትጠብቁ እንደዚህ ጋር እኮ ከእከሌ ጋር ሞክረናል አልተሳካም አይነት፣ እንኳን አልተሳካ በዛ አድርገህ ሞክር። ከአንዳንድ ሞክረህ አይደለም ዛሬ ሞክረህ ዛሬውኑ አይደለም ይሳካልህ። በዛ አድርገን መሞከር አለብን። ሂደቱ ራሱ ብዙ የሚያስተምረን ነገር አለ ማለት ነው። አንዱ ጋር አመልክተህ ያልተሳካ proposal ለሌላ ትጠቀመዋል። ባይሳካ ራሱ በዛ አጋጣሚ የሰዎችን ጥረት የሰዎችን የመቀየር ጉጉት ታያለህ ማለት ነው። ሁሉ ሰው እኩል ጉጉ አይደለም። አንዳንዱ መዓት ማገዶም ይጨርሳል ለመንቀሳቀስ። የሆነ ነገር እንስራ ስትለው 10 መንገድ ለምን እንደማይሆን ይነግርሃል። እንደዛ አይነት ሰዎች አሉ። እንዲህ ብናደርግ ብትለው አይ በዚህ ምክንያት አይሆንም፣ በዚህ ምክንያት አይሆንም፣ በዚህ ምክንያት አይሆንም ይልና ጭልም ያደርግብሃል ማለት ነው። ትንሽ የመስራት ጉጉትህን የሚያጠፋብህ ሰው አለ። መሀል ላይ ደግሞ ለመንቀሳቀስ ዝግጁ የሆኑ ብዙ ሰዎች አሉ። ይህንን በስራ ሂደት ነው የምታገኘው እንጂ ስለሚያወሩ አይደለም። እኔ አንዳንድ ሰዎች በተለያየ አጋጣሚ ማወቃቸው በቃ የሆነ የስብሰባ አዳራሽ አንበሳ ምላቸው ሰዎች አሉ። አንዳንድ ሰዎች ስብሰባ አዳራሽ ውስጥ ስትገባ እንደነሱ ታታሪ የለም፣ እንደነሱ ተናጋሪ የለም፣ እንደነሱ ተቆርቋሪ የለም። ከስብሰባ አዳራሽ ሲወጡ ግን የለም። ያልነቃ የተሳሳተ ምለው እንዲህ አይነት ነው። ምናልባት እኮ ፕሮፌሰር ሊሆን ይችላል፣ ማታ ዓመት ልምድ ያለው ሊሆን ይችላል። በተለያየ ምክንያት ግን ተነሳሽነቱ አጥቶ ያንተንም ተነሳሽነት የሚሰርቅብህ ሰው አለ ማለት ነው። ይሄንን በዘዴ ማለፍ አለብህ። የኢትዮጵያ ወጣት፣ የኢትዮጵያ መምህራን፣ አጠቃላይ ይህን መልእክት የመስማት እድል ያገኛችሁ ማለት ነው። እንግዲህ ተጋብዛችኋል። ቅዳሜ ቅዳሜ LinkedIn live በ12 ሰዓት እንዳትቀሩ አደራ እያለው አመሰግናለሁ።